አንዳንድ ሰዎች ብሩኬና ሀይሚ ፍቅረኛሞች አይደሉም እያላችሁ የምቀባጠሩት ፍቅረኛሞች ባይሆኑ ነው እንደዚህ ባላለኝ ሚስት አለኝ ፍቅረኛ አለኝ ጓደኛ አለኝ እየተባባሉ prank የሚደራረጉት ፍቅረኛሞች ባይሆኑ ነው። ምንም አይነት ግንኙነት ባይኖራቸው ነው። ምን አይነት አስተሳሰብ ነው ግን ያላችሁ? እውነት እኔ commentator ኦች ምናምን አይደለም ዛሬ እያልኩ ያለሁት ነገር ግን አሉ ልክ እንደ እኔ የሚሰሩ አስተያየት የሚሰጡ በቪዲዮ እየወጡ ምናምን ማለት ነው። እና እኔ የሚገርመኝ ነገር እኔ እዚህ ጋር ፎቶአችሁን መለጠፍ አልፈልግም፣ ፎቶአችሁን አልለጥፍም፣ ግን ስማችሁን እጠራለሁ። የመጀመሪያዋ ዛፍ ዩቲዩብ የምትባይ ማለት ነው። አንቺ ትልቅ ሰው ነሽ። ሁለተኛ የብሩኬና የሀይሚ ወዳጆች ነን ትያለሽ፣ እንወዳችኋለሁ ደጋፊ ነን ትያለሽ። እና ምንድን ነው አሁን እዚህ ጋር ብሩኬና ሀይሚ ፍቅረኛሞች አይደሉም እያልሽ የምትቀባጠሪው ማለት ነው? እውነት አንዳንድ ሰዎች አንዳንድ ጊዜ ዞር ዞር እላለሁና በቃ ሰው ሁሉ በቃ ከመሬት ፍስ እያደረገ ወሬ ነው፣ በቃ መቀባጠር ነው፣ መቀባጠር ነው። ፈጣሪ ትዕግስቱን ስጠኝ። ትላንትና አሜሪካ ሊወስዷን ነው ምናምን እያለችም ስቀባጠር ነበረ። ብቻ ብዙ ነገር እኔ አሁን እዚህ ጋር አንቺን ፎቶ አምጥቼ መለጠፍ አልፈልግም፣ ግን አንዳንድ ሰዎች የምታደርጉትን ነገር እወቁ። እውነት ፍቅረኛሞች አይደሉም። እንዴት ፍቅረኛሞች አይደሉም? ማን ያለው? እናንተ ናችሁ ያላችሁት? እሺ አንድ ምሳሌ ልስጣችሁ። ለምሳሌ እኔ አንድ ጓደኛ አለኝ ልበል፣ ማለት ወንድ ጓደኛ አብሬው ቪዲዮ ሰራለሁ፣ normally እንተዋወቃለን። ከዛ እሱ ፍቅረኛ ያዘ። እሱ ፍቅረኛ በመያዙ እኔ ደስ ሊለኝ ይገባል እንጂ እንደዚህ ማዘን ማልቀስ ኡኡ ማለት ይጠበቅብኛል? ፍቅረኛው ካልሆንኩ እስኪ ንገሩኝ፣ እንደው የእናንተ አስተሳሰብ እንዴት ነው? እንዴት ነው? እንዴት አስባችሁት ነው የብሩኬና ሀይሚን ሁኔታ ጓደኛሞች ወንድማማቾች ያደረጋችሁት ፍቅረኛሞች አይደሉም ያላችሁት? እንዴት እንዴት አድርጋችሁ ብታስቡት ነው? እስኪ ንገሩኝ። አዎ እናውቃለን። አብረው ይሰሩ ይሰሩና ይሰሩ ይሰሩና ዩቱባቸው ካደገ በኋላ አንድ ምሳሌ ልስጣችሁ። ሄሉና ማርኪ ዩቱባቸው ካደገ በኋላ ጥለው ገሸሽ ጥለው ዞር የሚሉ ሰዎች አሉ። ማለት ፍቅረኛሞች መስለው ይመጣሉ፣ ነገር ግን ፍቅረኛሞች አይደሉም። እዛ የሆነ ሰዓት ላይ አብረው ይሰሩና በቃ ይለያያሉ። እንደዛ እንደዛ አይነት ነገር ይፈጠራል። ሄሉና ማርኬ ፍቅረኛሞች አይደሉም እያልኩ አይደለም፣ ግን ብዙ ሰው እንደዛ እያለ ስለሚያወራ የተወራው እንደዛ ስለሆነ ነው። እንደገና ደግሞ ሌሎችም አሉ እንደዚህ couple መስለው መጥተው ነገር ግን couple አይደሉም። የሆነ ጊዜ ላይ በቃ cut ያደርጋሉ እና አሉ እንደዛ በእርግጥ የሚሰሩ። ብሩኬና ሀይሚ ግን እውነቴን ነው የምላችሁ ወደፊት ቃል ምናለች ትሉኛላችሁ። ይሄ ዩቱብ በህይወት እስካለ ድረስ ይቺ የተቀመጠችዋ ቃል ትቀመጥ። እውነቴን ነው የምላችሁ ይቺ የተቀመጠችዋ ቃል ትቀመጥ፣ የተናገርኳት ቃል ትቀመጥ። ከዛ ያን ጊዜ ትወቅሱኛላችሁ። እውነት ግን በጣም ነው የሚያሳፍረው ለዚህ ደረጃ ማሰባችሁ፣ ለዚህ ደረጃ መድረሳችሁ ማለት ነው። እዚህ ደረጃ ማሰባችሁ ቢያንስ እንኳን በሚያደርጉት ነገር አታዩም? በሚሆኑት ሁኔታ አትረዱም? ሀይሚና ብሩኬ ለምሳሌ ብሩኬ እሺ፣ አሁን እንኳን ብሩኬ ተናግሯል፣ prank ላደርጋት ነው በቃ ዝቶባታል። ግን ብሩኬ የሆነ ጊዜ ላይ prank ስታደርገው ሀይሚ አላያችሁም እንዴት እንደሆነ? እፊቱ ላይ የነበረውን እሳት እፊቱ ላይ የነበረውን ነበልባል አላያችሁም? እና ፍቅረኛዋ ባይሆን ነው እስኪ ንገሩኝ። የእናንተ የፍቅረኛሞች አይደሉ ምናምን እያላችሁ የምትቀባጥሩት የምታወሩት የሀይሚ የብሩኬ አፍቃሪ ቡችሎች ናቸው። የብሩኬ አፍቃሪ ቡችሎች ማለት ነው። እነሱ እሱን የሚያፈቅሩ ሴቶች እንደዚህ እያላችሁ አውሩ ተብላችሁ ነው። ሰሞኑንማ እንደው ዝም ብሎ ማየት፣ ዝም ብሎ ማዳመጥ፣ ዝም ብሎ መስማት ይሻላል እንጂ ፈጣሪ ወይ ያልተወራ ወሬ የለም እኮ፣ ያልተወራ ወሬ ማለት ነው። ያልተባለ የለም። እውነት ሀይሚን ራሱ አሜሪካን እንውሰዳት ሳሉ በቃ እንዴ አሜሪካ እሷ ምን አጣሁ አለቻችሁ? ትምህርቷን እየተማረች ነው። እንግዲህ አስቡት፣ ይህንን አሜሪካ እንውሰዳት ያሉበት ምክንያት አለ፣ ምክንያት አለ። እንግዲህ ያቺ የተንቢ የምትባል ወጥታ ስለ ሀይሚ ብዙ ነገር ለፍልፋለች አይደለ? ብዙ ነገር ለፍልፋለች በእሷ ስለ ሀይሚ ህይወት፣ ስለ ሀይሚ የህይወት ታሪክ ብዙ ነገር አውርታለች እና ያችን ነገር ተደግፈው ነው እንግዲህ ያችን ነገር ተደግፈው ሰው የላትም ወይም ደግሞ ቤተሰብ ምናምን የላትም ብለው ለማሸማቀቅ ማለት ነው እንደዛ ያሉት። ሀይሚ ቤተሰብ አላት። እንኳን አይደለም ከአገር ውጭ ይቅርና ዩኒቨርሲቲ እንኳን ለመሄድ ከእናንተ መራቅ አልፈልግም ወይም ደግሞ ከእናንተ ተለይቼ መኖር አልችልም ብላ ነው እንግዲህ እዚህ ኮሌጅ እየተማረች ያለችው ማለት ነው። ስለዚህ አታሽቃብጡ። ሀይሚ ምንም የጎደለባት ነገር የለም። እንኳን ሲጀመር እሷ እቃ አይደለችም አንስታችሁ አሜሪካ የምትወስዷት። በቃ ብዙዎቻችሁ ያልሆነ የሆኑ የሚወራው ወሬ በሙሉ በጣም ነው የሚያስገርመኝ። እኔማ እንዱ ሀሳቡ ከየት ነው የሚመጣላችሁ? ይሄ ሁሉ ወሬ የሚወራው ላለው አሜሪካ የሚሄዱ እንደገና በቃ ፍቅረኛሞች አይደሉም፣ ብዙ ብዙ ነገር ነው ሚዲያ ላይ እየተወራ ያለው እና እንደው ግርም ይለኛል አንዳንዴ እውነት እንደው በቃ አሁን ብሩኬንም ከፍ ዝቅ እያደረጋችሁ ስትሰድቡት ፍቅረኛ ለጥቅም ነው የሚፈልጋት። አረ ብዙ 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 ጉድ ነው። ብዙ በዚች 2 ቀን ውስጥ የብሩኬ ጠላትን እና ወዳጅን እኔ ጠንቅቄ አውቄያለሁ። እውነት ጠንቅቄ ረፈ ስላሴ ስም እንዴ እውነት አረ እነሱ ነገ ይመጣሉ። አረ እነሱ ነገ ይታረቃሉ። እውነት ብሩኬን እንደዚህ ጥንብርኩሱን የምታወጡ ሰዎች የፈጣሪ ያለ ሀይሚን እልል እንኳን እሰይ ደግ አረገሽ የምትሉ ሰዎች እንዲህ ምን ነክቷችኋል ግን እንዴ? ይሄ እኮ የስራው ባህሪ ነው። ምን እያረጋችሁ ነው እንዴ? እነሱ እኮ ነገ ይመጣሉ። ነገ ደግሞ ምን ብላችሁ ልትሰሩ ነው? ምን ብላችሁ ልትፖስቱ ነው? ነገ ደግሞ እንዴ አላያችሁም እንዴ? ባለፈው ያልፋል፣ ይሄ ቀን ያልፋል። ነገ ሌላ ቀን እኮ ነው። እውነት ያልፋል ይሄ ቀን፣ የማያልፍ ቀን እንዳይመስላችሁ። እንዶ የማይነጋ መስሏት እቋት ምን አለች ይላል የሀገሬ ሰው። ነገ እነሱ የታረቁ ቀን ቪዲዮአችሁን ዘወር ብላችሁ እያያችሁ የምታፍሩበት ቀን ይመጣል። ምን ብላችሁ እንደምትሉ በዛን ሰዓት እኔ እውነት ናፈቀኝ እንዴ። ቢያንስ ቢያንስ እንኳን እንደው አስተያየት ብትሰጡት ግን አትስደቡት። ምናልባት ልክ ላይሆን ይችላል ሀይሚን በዚህ ልክ ማመናጨቁም፣ ግን ደግሞ ይሄ ስራ ነው፣ በቃ ስራ ነው። እኔ ራሱ ብሩኬ ሌላ ሰው ነው የሆነብኝ፣ የማላቀው ሰው ነው የሆነብኝ። እውነቴን ነው የምላችሁ። ሀይሚን በዚህ ልክ ለምን ጨከነባት ብዬ በጣም ግራ ገብቶኛል። ማርያምን ነው የምላችሁ። ግን ደግሞ ምንም ማድረግ አይቻልም። በቃ እንዴ እናንተ በዚህ ልክ ስለተሰደባችሁት ጭራሽ ብሩኬ ሌላ መዘዝና ሌላ ጣጣ ይዞ እንዳይመጣ የሀይሚ ቤተሰቦች ተጠንቀቁ። ሌላ ችግር እንዳታመጡ ማርያምን ነው የምላችሁ። እንዴ እልህ ደግሞ መጥፎ ነው። ወደ ሌላ ወደ አልተፈለገ ነገር አትምሩት ብሩኬን። እሱ አሁን እንደዚህ የጨከነበት ምክንያት አለው። እውነቴን ነው የምላችሁ። እና እህቴ አንቺ ደግሞ ትልቅ ሰው ነሽ፣ ብዙ ማስተዋል የምትችይ ሰው ነሽ። ብዙ ነገር እኛን መምከር ሌሎቹን መምከር የምትችይ ነሽ። ለምን ዩቲዩብ ላይ ያው ከኛ ቀደም ባለ ይመስለኛል እንግዲህ ያው 10 10 ምናምን እናት ተከታይ አላት። ያው ከኛ ትንሽ በለጥ ትለናለች ይመስለኛል። ቀደም ብላለች ዩቲዩብ ላይ ሀይሚንም ቡራንም ያው ከዛ በፊት ነው የምታውቃቸው። እና አንቺ ሌሎችን መቆጣት መምከር ሲገባሽ የብሩኬ ወዳጆች ነን፣ የብሩኬ የሀይሚ አፍቃሪዎች ነን፣ ተከታዮች ነን፣ ደጋፊዎች ነን እያላችሁ ሀይሚን ሌላ ብሩኬን ሌላ የምታደርጉ ይደብራል፣ ደስ አይልም። እውነቴን ነው የምላችሁና ውዶችዬ ነገ የምናፍርበትን ነገር መስራት የለብንም። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ሌላ ምንም አልልም። Subscribe አድርጉኝ፣ like አድርጉ፣ share አድርጉ። አይከፈልበትም።